በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ወዳጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን አላችሁ? በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን እያልኩ እግዚአብሔር አምላካችን ለዚህ ሰዓት ለዚህ ስፍራ ስላደረሰን፣ ስላበቃን፣ በያለንበት ስለጠበቀን ስሙ የተመሰገነ ይሁን። ለእግዚአብሔር ቸርነት በባለፈው ክፍላችን ላይ እንዳየነው የጌታችን የመድኃኒታችን የኢየሱስ ክርስቶስን ክብር ይግባውና ነገረ ልደቱን ጀምረን ነበረ። ባለፈው የተነገሩ ትንቢታትን ተመልክተን እንዲሁም ደግሞ በበረት መወለዱን አይተን ነበር። ዛሬ በዚህ ነገረ ልደቱን ስናነሳ ከምናነሳቸው ከተነገሩት ቃላቶች መካከል አንዱን አንስተን እንማማርበት ዘንድ እንመለከታለን። ይኸውም ባለፈው እንግዲህ እንዳየነው በማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ ጋር የተፈጸሙ የተፈጠሩ ነገሮች አሉ። እነዚህ ነገሮች ስንመለከታቸው ሰብአ ሰገል እጅ መንሻን ይዘው የአባቶቻቸውን ምክር ሰምተው ይህን ልደት ወይም ደግሞ የአዲስ ኪዳን ገፈት ቀማሽ ለመሆን መጥተዋል። ወደ ኢየሩሳሌም መጥተው በዚያም የመጀመሪያ ስራቸው ያደረጉት ወደ አንድ ሀገር ሲገባ መጀመሪያ የሀገሪቱን መሪ ወይም ደግሞ የሚመለከተውን አካል ማናገር ግድ ነውና አናግረው ወደሚቀጥለው ጉዳይ ነበር ለመሄድ ያሰቡት። በኮከብ ተመርተው መጡ። ወደ ኢየሩሳሌም ወይም ወደ ቤተልሔም በገቡ ሰዓት፣ በኢየሩሳሌም በደረሱ ጊዜ ቅዱስ ጳውሎስ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋልና እንደተባለ ወደ ሄሮድስ በገቡ ሰዓት ይመራቸው የነበረ፣ ወደ ኢየሩሳሌም በደረሱ ሰዓት ይመራቸው የነበረ ኮከብ ከነሱ ተሰወረ። በዚህ ጊዜ ምንድን ነው ያደረጉት? እንግዲህ ከኛ ኮከቡ ተሰውሯል፣ የልደቱን ነገር እንዴት ማወቅ እንችላለን? ወደ ሀገራችን እንመለስ አይደለም ያሉት። እነዚህ ሰዎች በሚያውቁት በሚረዱት፣ ከዚህ በፊትም በኋላ ላይ ሰብአ ሰገል ማን ናቸው የሚለውን እናየዋለን። በሚያውቁት ነገር ተገልጦላቸው በኮከብ እየመራቸው መጥቶ ነበር። ኮከቡ ተሰወረ ከነሱ። ልክ ኮከቡ ከነሱ ሲሰወር እንግዲህ ምን እናደርጋለን ብለው አይደለም የሄዱት። ዛሬም በዓል ስናከብር፣ ልደቱን ስናከብር ስጋዊ ነገርን ብቻ እያሰብን፣ በምድር ላይ ያሉትን ነገሮችን ብቻ እያሰብን እንደው እንዲህ ያልሆነ መቼስ ምን እናደርጋለን በሚል ልናከብር የሚገባውን በዓል ልናደበዝዝ ወይም ደግሞ ከበዓሉ ልናገኘው የሚገባውን በረከት ልናስቀር አይገባም። እና እነዚህ ሰዎች ምንድን ነው ያደረጉት? የመጀመሪያው ጉዳይ ቀጥታ ሄደው ጥያቄ ነው ያቀረቡት። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ እንደምንመለከተው የተናገሩት ቃል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ። ይህ ጥያቄ ሄሮድስን ያስደነገጠ ጥያቄ ነበረ። አዎ፣ ተስፋ ሲያደርጉ ለነበሩ፣ ብዙ ትንቢት ለተናገሩ፣ ይልቁንም ደግሞ የክርስቶስን ሰው መሆን በተስፋ ይጠብቁ የነበሩ፣ ከዛም በላይ ደግሞ አቤቱ ኃይልህን ክንድህን ከአርያም ላክና አድነን ብለው ተስፋ ያደርጉ ለነበሩት የምስራች ቃል ነው ቃሉ። የተወለደው የአይሁድ ንጉሥ ተወልዷል የሚለውን መስማታቸው የሚያስደስታቸው ደስ የሚያሰኛቸው እንደሆነ እንመለከታለን። በአንጻሩ ደግሞ ይህንን ቃል ሲሰሙ ሄሮድስና በዙሪያው የነበሩ ሰዎች ደንግጠዋል። በተለይ ሄሮድስ ደንግጧል። ንጉሥ ካልሞተ ንጉሥ አይሾምም እና ሄሮድስ ይህንን ቃል ሲሰማ ደንግጦ ነው የሰማው። ደንግጦ ነው የሰማው። እንዴት ይሆናል? የት ነው ያለው አለ። ይህንን በሰማበት ሰዓት ላይ እንግዲህ እንደምንመለከተው እነዚህ ሰዎች በቀጥታ ሄደው ንጉሱን ወደ መጠየቅ ነው የመጡት። ዛሬ የማናውቃቸው ብዙ ነገሮች ሊኖሩ ይችላሉ። ኮከቡ ከነሱ በተሰወረ ሰዓት ጥያቄ ነው ያቀረቡት። ወደ ሀገራችን እንመለስ አይደለም ያሉት። ዛሬ በማናውቃቸው በማንረዳቸው ጥልቅ እውቀት በሌሉን ነገሮች እንደፈለግን ስለምንናገር ነው ሀገርም ዓለምም እንዲህ የምትናጠው። ለምን? መጠየቅ ትልቅ ስለሚያደርግ፣ መጠየቅ ሊቅ ስለሚያደርግ፣ መጠየቅና ያንን ነገር መረዳት ትልቅ ነገር እንደሆነ እንረዳለን ከዚህ። ስለዚህ እነዚህ ሰዎች ከመጠየቅ ይልቅ ከመመለስ ይልቅ መጠየቅን መረጡ። ጠይቀው እንዲያውቁ ነው ያደረጋቸው። እና በዚህ ሰዓት ሄሮድስ ምንድን ነው ያደረገው? የቤተ መንግስቱን በቤተ መንግስቱ ዙሪያ ያሉትን በሱ ዙሪያ ያሉትን ሹማምንቱን ሊቃውንቱን ተብለው የሚጠሩትን ሰበሰባቸው። ከዛ በኋላ ምንድን ነው ያደረገው? እነዚህ ሰዎች የሚጠይቁትን ጥያቄ ሰምታችኋል አላቸው። ምንድን ነው? የተወለደው የአይሁድ ንጉሥ ወዴት ነው ብለው ነው የጠየቁት አሉ። የተወለደው የአይሁድ ንጉሥ ወዴት ነው ብለው ነው የጠየቁት። ስለዚህ ነገር ምንድን ነው የምታውቁት አላቸው። እንግዲህ እንደምንመለከተው ይህን ጥያቄ በሚጠይቁበት ጊዜ ቀደም እንዳልኩት ለሌላው ደስታ ቢሆንም ለእነሱ ግን ድንጋጤን የፈጠረባቸው የተወለደው የአይሁድ ንጉሥ ወዴት ነው ብሎ ስለተጠየቀ ማለት ነው። በዚህ ሰዓት እሱ ጋር አብረው የኖሩ አብረው የነበሩ ሲጠየቁ የተናገሩት ጸሐፊዎቹን ጠርቶ በጠየቃቸው ጊዜ የተነገረውን ትንቢት የነበረውን ነገር ያለውን ነገር ሁሉ ነገሩት ይላል። አዎ ትንቢቱን ነገሩት። አንቺ ቤተልሔም የኤፍራታ ክፍል የሆንሽ ከታላላቆቹ አታንሽም ተብሎ ለእሷ እንደተነገረ ለእሷም ደግሞ እንደሆነ ለእሷም ደግሞ የተነገረ ቃል እንደሆነ አስረግጠው ነገሩት። ትንቢቱ መነገሩን የሚያውቁትን እውቀት እውነት ለሱ ነገሩት። ነገር ግን መች፣ የት፣ መቼ እንደተፈጸመ ግን የሚያውቁት ነገር አልነበረም። በዚህ ጊዜ ወደኋላ ተመልሶ መች ነው ይሄ ነገር ሆኗል ተብሎ ያያችሁት ሲል ከ2 ዓመት በፊት። እንግዲህ ሄሮድስ ይህን ቃል ሲሰማ ከሌሎቹ እንደ ሌሎቹ ከመደሰት ይልቅ ያዘነ የደነገጠ ሰው ነው እና የተወለደው የአይሁድ ንጉሥ ወዴት አለ የሚለው ቃል ለብዙ ሰዎች የደስታ ለብዙ ሰዎች ተስፋ ሊያደርጉት ለነበሩት ደግሞ ደስታ የሚሰጥ እንደሆነ እንመለከታለን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያው ክፍል እንዳየነው የዓለምን ከንቶች የዓለምን አዋቂ ነን ብለው የሚያስቡትን በሙሉ ከንቱ ሊያደርግ የዓለምን ምናምንቴ ነገር መረጠ ይላል። የተናቁትን እረኞችን መረጠ። በአንጻሩ ደግሞ የተናቀውን የከብቶችን በረት መረጠ። እንዲህ ባለ ቦታ ተወለደ። እንዲህ ላሉት ሰዎች አስቀድሞ ተገለጠላቸው። እንዲህ ላሉት ሰዎች አስቀድሞ ተገለጠላቸው። ከዚህ በኋላ ነው እንግዲህ ይህንን ከሰሙ በኋላ ሄሮድስ ምን አላቸው? በሉ እኔ ለእሱ እንድሰግድለት ልክ እናንተ እጅ መንሻ እንዳቀረባችሁት እኔም እንዳቀርብለት ስትመለሱ ባገኛችሁት ጊዜ ንገሩኝ አላቸው ይላል። ለምን? የእሱ ጸሐፍት የእሱ አዋቂዎች ነን የሚሉት ትንቢቱን ነገሩት እንጂ የተወለደበትን ቦታ የተወለደበትን ጊዜ አያውቁም ነበር። ዛሬም መንገዱን የሚያውቁ የሕይወትን መንገድ የሚያውቁ ሕይወት የሚገኝበትን መንገድ የሚያውቁ ግን በመንገዱ ላይ የማይመላለሱ ሰዎች ዛሬም እንዲህ ያሉ ሰዎች ዛሬም አሉ። አዎ ትንቢቱን ያውቃሉ፣ ግን ትንቢቱ ሲፈጸም በትንቢቱ መፈጸም ያለውን በጎ ነገር ያለውን በረከት ያለውን ስጦታ ማግኘት ያልቻሉ ብዙዎች ናቸው። አዎ መንገዱን የሚያውቁ ግን መንገድ የጠፋባቸው፣ እንዲሁ ደግሞ የታወሩ መሪዎች፣ የተራቡ መጋቢዎች፣ መጋቢ ይባላሉ። አዎ መጋቢ ይባላሉ፣ ግን የተራቡ ናቸው። እንደገና ሐኪሞች ናቸው፣ ፈውስ ይሰጣሉ ተብለው የሚታሰቡ ነው፣ ግን በሽተኛ ናቸው። ዛሬም እንዲህ አይነት ሰዎች አሉ። በስጋም በነፍስም ስንመለከት እንዲህ አይነት ሰዎች አሉ። በሄሮድስ ዙሪያ ተሰባስበው የነበሩ እንዲህ አይነት ሰዎች እንዳሉ ዛሬም አሉ፣ ዛሬም አሉ። እና ሌላውን ወደ ጌታ መርተው እነሱ የቀሩ አስባችሁታል? እናንተን ወደ ቤተ ክርስቲያን ጋብዘው እናንተን ክርስቲያን እንድትሆኑ አድርገው እናንተን ለበረከት ጋብዘው ራሳቸው የቀሩ ሰዎች የሉ። እናንተን እውነት እንድታውቁ አድርገዋቸው ለራሳቸው የጠፉ ሰዎች የሉ። ሌላው እነርሱ ባስተማሩት ትምህርት ሰዎች ተለውጠው፣ ሰዎች ሕይወት አግኝተው፣ ሰዎች ከእግዚአብሔር ታርቀው ራሳቸው የጠፉ ሰዎች የሉ፣ ራሳቸው ያልታረቁ ሰዎች የሉ። እነሱ በዘመሩት ዝማሬ ሰዎች ተለውጠውበት፣ ሕይወታቸው ተቀይሮበት፣ ለንስሐ በቅተውበት እነሱ ግን እዛው የሆኑ ሰዎች የሉ። ሄሮድስን የከበቡ ሰዎች እንደዚህ አይነት ሰዎች ናቸው። አዎ፣ ቅዱስ አምብሮስ ምን ይላል? ለኖህ እንጨትን ሲያቀብሉ የነበሩ፣ ኖህን ሲያግዙ የነበሩ ግን ከጥፋት ውሃ ያልዳኑ ሰዎች ነበሩ ይላል። አዎ፣ ዛሬም እንዲህ አይነት እንዳሉ እንመለከታለን። እንግዲህ ሌላው ስንመለከት እንዲህ ብለው ተጽፏል ብለው መናገር የሚችሉ፣ ከኔ ጀምሮ ነው። እንዲህ ተብሎ ተጽፏል ብለው የሚሉ፣ ብለው መናገር የሚችሉ ግን የተጻፈ ሕይወት፣ የሚነበብ ሕይወት የሌላቸው፣ እንዲህ የሚል ጥቅስ አለ ብለው የሚናገሩ ግን አዎ የሚጠቀስ ሕይወት የሌላቸው፣ ዛሬም በሄሮድስ ዙሪያ የተሰበሰቡ የሚመስሉ ብዙ ሰዎች ዛሬም አሉ። እንዲህ ብሎ ተጽፏል ብሎ መናገር ቀላል ነው። እንደተጻፈ መኖር ግን ከባድ ነው። አዎ፣ ብዙዎቻችንን የከበደን ይሄ ነው። እንዲህ ተብሎ ተጽፏል ብለን መናገር የምንችል፣ ትንቢቱን ነገሩት፣ ግን የት እንደሆነ አላወቁም። መች እንደሆነ ግን አላወቁም። እንዲህ ተብሎ ተጽፏል ብሎ የተናገሩ ግን ደግሞ ማወቅ ያልቻሉ፣ መመላለስ ያልቻሉ ዛሬም ብዙዎች እንዳሉ እንመለከታለን። ስለተወለደው የአይሁድ ንጉሥ ለሰዎች የሚነግሩ፣ ለሰዎች የምንነግር፣ ስለተወለደው የአይሁድ ንጉሥ፣ ስለተወለደው መድኃኒት፣ ስለተወለደው አምላክ ለሰዎች የምንነግር፣ በእኛ ሕይወት ውስጥ ግን ክርስቶስ ያልተወለደ፣ በእኛ ሕይወት ውስጥ ግን ክርስቶስ ቦታ የሌለው፣ በእኛ ሕይወት ውስጥ ግን አዎ ዛሬም ክርስቶስ ያልተወለደበት፣ ማስተናገድ ያልቻለ። ታስታውሱ ከሆነ በዚያ በቤተልሔም ክርስቶስ እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ የመውለጇ ሰዓት በደረሰበት ሰዓት ለቆጠራ በሄዱበት ቦታ ሲፈልጉ ቤቶች ሁሉ ሞልተው ነበር ይላል። እንግዳ ማስተናገድ አቅቷቸው ነበር። አስባችሁታል? ያኔ እድለኛ የሆነ ሰው ከበረቱ ይልቅ እሺ በጄ ብሎ እነሱን ለማስተናገድ የወደደ የተዘጋጀ ቤት ቢኖር ኖሮ ዛሬ ኢየሩሳሌም ሲኬድ የምንጎበኘው፣ እስራኤል ሲኬድ የሚጎበኘው የቤተልሔም ግርግም ሳይሆን ያ የዛ ሰው ቤት ነበረ። ቤቱ ሁሉ ተይዞ ነበር ይላል። እንግዳ ማስተናገድ የሚችል፣ እንግዳ መቀበል የሚችል አንድም ቤት አልነበረም ይላል። አዎ፣ ስለተወለደው የአይሁድ ንጉሥ የምንናገር ግን በእኛ ሕይወት ውስጥ ያልተስተናገደ፣ ያልተወለደ እና በእኛ ሕይወት ውስጥም ያልተወለደ፣ ዛሬም ልንጠይቀው የሚገባ፣ ልንናገረው የሚገባ፣ ዛሬም እያንዳንዳችን ልናነሳው የሚገባ ቃል ነው። ድንቅ ቃል። የተወለደው የአይሁድ ንጉሥ ወዴት ነው ብለን እንጠይቅ። ወዴት ነው ያለው? በእኔ ሕይወት ተወልዷል? በእኔ ሕይወት ውስጥ ተገኝቷል? በእኔ ሕይወት ውስጥ ላየው ልሰማው በሚገባው መጠን፣ ላስተናግደው በሚገባው መጠን ተስተናግዷል ብለን ልንጠይቅ ይገባናል። ያ ሲሆን ነው ልደቱ ልደት የሚመስለው። ያ ሲሆን ነው ልደቱ ልደት የሚሆነው። ወዳጄ፣ ክርስቶስ በአንተ ሕይወት ውስጥ፣ የአንተ ሕይወት ውስጥ አልተወለደም ከሆነ ይወለድ ዘንድ ዛሬ ራስን አዘጋጅለት። አዎ፣ ኃጢአተኛ ነኝ በደለኛ ነኝ አትበል። ለምን? የቤተልሔምን በረት ያልናቀ፣ ከሰዎችም እረኞችን ሰዎች የናቋቸውን እረኞችን ያልናቀ፣ በረትን ያልናቀ፣ የበረቱን ሽታ ያልተጸየፈ አምላክ ያንተን ሕይወት አይጠየፈው፣ የእኛን ሕይወት አይጠየፈውም። እሱን ለማስተናገድ፣ እሱን ለመቀበል ራሳችንን ልናዘጋጅ እንደሚገባ ይነግረናል። የተወለደው የአይሁድ ንጉሥ ወዴት ነው? እሱ አንዴ በቤተልሔም ተወልዷል። በእኛ ሕይወት ውስጥስ ተወልዷል ወይ? በየዓመቱ ልደትን እናከብራለን። በእኛ ሕይወት ውስጥስ ክርስቶስ ተወልዷል ወይ? እሱ ሲወለድ እኛም እንሞታለን አይደል?
በዓሉን ባልባሌም ነገር እያከበርን ለእኛ ሌላ ድግስ እየተዘጋጀልን እንደ ቤተልሔም እረኞችና አብረዋቸው እንደነበሩ መላእክት በጋራ ልናመሰግን፣ በጋራ ከእግዚአብሔር ጋር ልንሆን፣ እግዚአብሔርን እያመሰገንን በቅዳሴው በቃለ እግዚአብሔሩ ልናከብር ሲገባው ሌላ ድግስ እየተደገሰልን ወደ ሌላ ይሄድን። በእኛ ሕይወት ውስጥስ ክርስቶስ የተወለደው የአይሁድ ንጉሥ ወዴት ነው ያለው? ይህን ራሳችንን ልንጠይቅ ይገባል። በእኔ ሕይወት ውስጥ ክርስቶስ ወዴት ነው የተወለደው? ክርስቶስ ተወልዷል ወይ ብለን፣ የተወለደው የአይሁድ ንጉሥ ወዴት ነው ብለን ራሳችንን ልንጠይቅ ይገባል። ያ ሲሆን ነው ልደቱ ልደት የሚሆነው። ያ ሲሆን ነው በዓሉ ትክክል ነው የምንለው። ያ ሲሆን ነው እግዚአብሔር ከኛ ጋር እኛም ከእግዚአብሔር ጋር ነን ብለን የምንናገረው። ስለ ሕይወታችን አንጨነቅ፣ ስለ ኃጢአታችን፣ ስለ በደላችን አዎ አንጨነቅ። የቤተልሔምን ግርግም ያልናቀ አምላክ የእኛን ሕይወት አይንቀውም። ትልቁ ነገር የእኛን መመለስ ይፈልጋልና እናም የምንናገረውን ልንሆን ይገባል። ቅድም አንስቼዋለሁ። እኛ ባስተማርነው ሕይወታቸው የተለወጠ ግን እኛ ያልተለወጥን፣ እኛ በዘመርነው ሕይወታቸው የተለወጠ ግን እኛ ያልተለወጥን፣ እኛ በቀደስነው ቅዳሴ ሰዎች ንስሐ ገብተው ሕይወታቸው ተለውጠው ንስሐ ገብተው ከእግዚአብሔር ጋር የሆኑ ግን እኛ ያልተለወጥን፣ እኛ መክረን የመለስናቸው እነሱ የተለወጡ እኛ ግን ያልተለወጥን፣ እንደ ቤተልሔም ሹማምንት ጸሐፍት እንዳንሆን የአይሁድ ንጉሥ የተወለደው የአይሁድ ንጉሥ ወዴት ነው ብለን ልንጠይቅ ይገባል። ያ ሲሆን ነው ልደቱ ልደታችን የሚሆነው። ያ ሲሆን ነው የልደትን በዓል አክብረናል የምንለው። ያ ሲሆን ነው በቤተልሔም እንደተገኙት ሰብአ ሰገል እኛ ከልደቱ በረከትን የምናገኘው። እግዚአብሔር አምላካችን ይህንን ልንጠይቀው ይገባል። ከኛ ብዙ የሚፈለግ አይደለም። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 1 ላይ እንደተናገረው ወንድሞች ሆይ ሰውነታችሁን ለእግዚአብሔር የሚመች ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አዎ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸውም አለ ፍጹም የሆነ አገልግሎታችሁ ነው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ነው ያለው። እግዚአብሔር ከኛ የሚፈልገው ራሳችንን እንድንሰጥ ነው። እግዚአብሔር ከኛ የሚፈልገው ራሳችንን እንድናዘጋጅለት። እግዚአብሔር ከኛ የሚፈልገው አዎ ለሱ የሚሆን ቦታ ልቦናችንን ራሳችንን አሳልፈን ለሱ እንድንሰጥ ነው። የተወለደው የአይሁድ ንጉሥ ወዴት ነው? ስለዚህ ሕፃን ብዙ እንናገራለን። ስለተወለደው የአይሁድ ንጉሥ ብዙ እንናገራለን፣ ብዙ እንሰማለን። በቀጣዩ ክፍል ብዙ የምናያቸው ነገሮች ይኖራሉ። ለአሁኑ ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተወለደው የአይሁድ ንጉሥ በልቦናችን በሕይወታችን ቦታ አግኝቶ እሱን አስተናግደን ንስሐ ገብተን ሥጋው ደሙን ተቀብለን ኑ እናንተ አባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ዘላለማዊ ደስታ ግቡ የሚለውን የምስራች ቃል እንድንሰማ እግዚአብሔር ቸርነት የእናቱ አማላጅነት የቅዱሳን ረድኤት በረከት አይለየን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።